ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። በመከተል ሙከረማ ኻዲም የነበሩት ሐጂ አሊ ሁሴን ወደ አኺራ መሄዳቸው ታውቋል። በመካና በመዲና በርካታ አግዋቶች የኻዲም በመሆን በርካታ አገልግሎቶችን ሲሰጡ የነበሩ፣ አገራችንንም በመልካም ያስጠሩ ታላላቅ ሰዎች መካከል ሐጅ አሊ ሁሴን አንዱ ነበሩ። በበርካታ ኸይር ስራዎች መስጂዶችን በማሰራት በተለያዩ እስላማዊ እንቅስቃሴዎችም ላይ አሻራቸው ከፍ ያለ ነው። በመካ ህልፈታቸው ሆኗል። መካ ሐረም ላይ ተሰግዶባቸው ተቀብረዋል። አላህ ስብሓነሁ ወተዓላ ጀነተል ፊርደውስን ይወፍቃቸው። በአግዋቶችና በሐጅ አሊ ሁሴን በማስመልከት ቆይታ ልናደርግ በእነሱ ጉዳይ ላይ ከፍተኛ ጥናትና ምርምር ያደረጉትን ተወዳጁን ረዳት ፕሮፌሰር አደም ካሚልን ጋብዘናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛኩሙላህ ኸይር ሁልጊዜ ለሚያደርጉልን ትብብር አላህ ስብሓነሁ ወተዓላ ይሶብራችሁ። ሐጅ አሊ ሁሴን ማን ናቸው? አግዋቶችስ እነማን ናቸው የሚለውን እስኪ ይግለጹልን። ጀዛኩሙላህ ኸይር።
እንግዲህ የአግዋቶች ታሪክ በእውነቱ በሚያሳዝን ደረጃ ባለቤት አልባ የሆነ ታሪክ ነው። እንግዲህ የእነሱ ታሪክ ምናልባት እኔም ከነሱ ውስጥ እንደ ልጅ ሆኜ ባድግም ግን የነበራቸው ክብር፣ የነበራቸው ሀብት፣ የነበራቸው ለሀገርም ሆነ ለወገንም ሆነ ሲያበረክቱ የነበረው አገልግሎት ይህ አንዱ የኢትዮጵያ ትልቁ ገጽታዋ ነው ማለት እንችላለን። የአግዋት ታሪክ መቼም አግዋት ስንል በጥሪውም ትርጉሙ የተከበሩ ማለት ነው በኩርድና በቱርክ ቋንቋ። እና እኒህ የተከበሩ ሰዎች ለዚህ ለተቀደሰው መካና መዲና በአገልጋይነት በጠባቂነት ከ600 ዓመት በላይ ያስቆጠረ ታሪክ ነው። ኢብነ በጡጣ ነው የዘገበው። ይህንን ኢብነ በጡጣ የሚባለው ተንቀሳቃሹና ተጓዡ ታዋቂው ሞሮካዊ ትውልድ እዛ አካባቢ ሄጄ የሀበሻ ዘር ሀረግ ያላቸው የተቀደሰው መካና መዲናን በማገልገል እነሱን አይቻለሁ ብሎ ጽፎታል መጽሐፉ ላይ እንደ መረጃ አድርጎ። ይህንን ትልቅ ታሪክ የሀገር ኩራት የሆኑ የሀገር ሀብት የሆኑ ሳናቃቸው ይኸው አሁን ታሪካቸው የመጨረሻ ምዕራፍ ላይ ደርሷል ማለት እንችላለን። እኔ በነበርኩበት ጊዜ ያው ከ30 ዓመት በላይ ቆይታ አድርጌያለሁ በጎናቸው። እዛው ነው ያደግኩትም፣ እዛው ነው የተማርኩትም፣ እዛው ነው ህይወቴን በብዛት ያሳለፍኩትም። አሁንም እየተመላለስኩ ያለሁት እዛ ነው። የእነሱ ታሪክ ባለቤት አልባ መሆን በየጊዜው ያሳዝነኛል እና ቅርሳቸው፣ ታሪካቸው፣ ክብራቸው፣ ለሀገር የነበራቸው ሀብት ወይም ኩራት ሳንጠቀምባቸው ይኸው እያለቁ ፋይላቸው እየተዘጋ ነው ያለው። ሌላው ዓለም እንዳከበራቸው ያህል እኛ ግን ማንነታቸውን ሳናቅ ነው የታሪካቸው እየተዘጋ ያለው። ከማስታውሰው አንዱ የሞሮኮ ንጉስ ሐሰን የሚባሉት አላህ ይማራቸውና ለበረካ ለትሩፋት እያሉ በልዩ ግብዣ እየጋበዙ ከነሱ ውስጥ እንደነ ሼህ ሰይድ አደም መዲና የነበሩት በቤተ መንግስት እንደ ክብር እንግዳ ተቆጥረው በሞተር ሳይክል ታጅበው ከአውሮፕላን ሲወርዱ ማረፊያ ተደርጎላቸው ንጉሱ አቀባበል ያደርግላቸው ነበር። ይሄ ነው እንግዲህ የአግዋቶችን ክብር የምናውቀው በሞሮኮ ደረጃ። ወደ ፓኪስታንም ሲሄዱ እንደዚሁ ልዩ አቀባበል ተደርጎላቸው በሞተር ሳይክል ታጅበው በቤተ መንግስት አርፈው ልዩ መስተንግዶ ተደርጎላቸው ነው ሲንከባከባቸው የነበረው። ወደ እኛ ሀገር ሲመጡ ግን አንድም ሳያስታውሳቸው በተወለዱበት ቦታ በተለይ እንደሚታወቀው የአግዋት ምንጩ በኢትዮጵያ ሰሜን ወሎ ከፍተኛውን ደረጃ ይዟል። ከደቡብ ወሎም ባቴ አካባቢ ነበሩ፣ አርገባም ነበሩ፣ ከአፋርም ነበሩ፣ ከአላባም ነበሩ። እነኝህን የተቀደሱ ሰዎችን ወደ ተቀደሰው ቦታ በመውሰድ ወደ መካ መዲና ያንን ቦታ እንዲያገለግሉ ተደርገው የተመረጡት ራሱን የቻለ መስፈርት አለው፣ ራሱን የቻለ ታሪክ አለው። እኔ እስከማስታውስ ድረስ መካ ውስጥ ከ44 በላይ የስራ አይነት ነበራቸው። በመካ ውስጥ ሐረሙን በማጽዳት መሪ ሲመጣ ከውጭ ሀገር በክብር እንግዳ የሚመጣው መሪ ባብል መሊክ ሄደው ከሀገሪቷ ባለስልጣኖች ጋር ተቀብለው አስተውፈው ምንጣፉን አንጥፈው ዘምዘም አቅርበው ካዕባ ከተከፈተለት በሚታጠብበት ጊዜ ዘምዘም ውሃ አቅርበው ልዩ ከበሬታ ነበራቸው። እና ከንጉስ አብደልአዚዝ ከቱርኮች ጀምሮ የማስታውሰው ደንብና ህጋቸው መተዳደሪያቸው ራሱን የቻለ ደንብ ነበራቸው። ማንም በአህዋት ጉዳይ ጣልቃ እንዳይገባ የሚል ቱርኮች ሸሪፎች ያለት ሲገዙ የነበሩት ያን አካባቢ ኦቶማኒዎች ማለት ነው። ይህንን ደንብ አስቀምጠው ከዛ ቀጥሎ ደግሞ ንጉስ አብደልአዚዝ ሀገሪቷን ሲመሰርቱ እንደዚሁ በአህዋት ታሪክ ጣልቃ ማንም እንዳይገባ ብለው ፈርመውበታል። አስታውሳለሁ ይህን ታሪክ። ከእሳቸው ቀጥሎ ንጉስ ሳዑድ የሚባለው የመጣ ጊዜ ሁለተኛው የሳዑዲ ንጉስ ማለት ነው። ይህንኑ መመሪያ አጽድቆታል። ከዛ በመቀጠልም ንጉስ ፋይሰል ሲመጡም አጸደቁት። ንጉስ አብደላ ወይም ንጉስ ፋህድ በመጡበት ጊዜ የመጀመሪያ አክብረውት ነበር። በኋላ በ1399 እንደ ሂጅራ አቆጣጠር ነው አዲስ አግዋት እንዳይገባ የሚል መመሪያ አወጡ፣ ተሰራጨ። ከዛ በኋላ አዲስ አጋ ማለት አግዋት በመካም በመዲናም ገብቶ አያውቅም። ያሉት እስከሚያውቁ ድረስ መጠበቅ ነው፣ ከነሱን የሚተካ እንዳይመጣ የሚል መመሪያ ነበር ንጉስ ፋህድ ያስተላለፉት። ይሄ 1399 እንደ ሂጅራ አቆጣጠር ነው ይሄ መመሪያ የተሰራጨው። ከዛ በመቀጠል በ1414 የነሱ ልዩ መጠሪያ የነበረው ኻዲም አልሐረም የሚለው የመካዎቹ ኻዲም አልሐረም አልመኪ በመባል ይታወቃሉ። የመዲናዎቹ ደግሞ ኻዲም አልመስጂድ ነበዊ በመባል በሚታወቁት ያንን ማዕረጋቸውን ንጉስ ፋህዲ ወሰደው። ከሱ ቀጥሎ ንጉስ አብደላም ቀጠሉበት። አሁንም ያሉት ንጉስ ሰልማን ቀጠሉበት። እንግዲህ ይሄ ማዕረግ አሁን የሳዑዲ ንጉስ የሚጠሩበት ኻዲም አልሐረመይን የሚባለው የአኽዋት ማዕረግና መጠሪያ ልዩ መጠሪያ ነበራቸው። የውጭ መሪዎችም ሆነ መካ መዲና ለመጎብኘት የሚመጡት ሀብታምም ይሁን መሪም ይሁን በዛ አካባቢ ምንትን ወቅፍ የምንለው ግንባታ በመካ በሐረሙም ዙሪያ በመዲና በሐረሙ ዙሪያ እየተገዛ ለነሱ ነበር የሚበረከተው። አጋጣሚ ለነሱ የገቢ ምንጭ እንዲሆን፣ ምክንያቱም የዚህ ለተቀደሰው መካና መዲና አገልጋይ ተብለው በተሰየሙት አጓቶች መተዳደሪያ እንዲሆናቸው ተብሎ ጣይፍም ንብረት ነበራቸው፣ የሳዑዲ ከተማ ማለት ነው። ጅዳም ነበራቸው። ሐራተል መዝሉም የሚባለው አካባቢ ገቢ ምንጭ የሚያስገኝ ህንፃ ነበራቸው የሚከራይ። ወደ አህሳ ስንሄድ ደግሞ ወደ ምስራቅ ሳዑዲ የተምር እርሻ ሰፊ መሬት እኔም ራሴ አንድ ጊዜ ከነሱ ጋር ከወንድሜ ሀጂ ስራጅ ካሚል ጋር ነው ወጥቼ ያቀሩ እሳቸውና አሊ ሁሴን ናቸው። አሁን መካ አሊ መሐመድ ማለት ነው። አሊ ሁሴን አላህ ይማራቸው ተሰናበቱ። እና ያን ጊዜ ወደ አህሳ ሲጓዙ ያንን እርሻቸውን ለማየት እኔም ያን ጊዜ ተማሪ ነኝ አብሬ ተጉዤ ነበረ። እና አንቱ የተባለ የቴምር ዛፍ እርሻ ነበራቸው። ያን ወኪል አላቸው የሚያስተዳድር። ያንን ቴምር በመሸጥ በመለወጥ ገቢውን ለነሱ በየአመቱ ያመጣ ነበረ። ወደ ኢራቅ ስንሄድ አንቱ የተባለ የተምር ዛፍ ነበራቸው ወይም እርሻ ነበራቸው። አስታውሳለሁ ዛሬ የተሰናበቱትን ሀጂ አሊ ሁሴን አንዱ እዛ አካባቢ ሄደው ተመድበው ለ3 ወር ነው ለ6 ወር ያህል ቆይታ አድርገው ነበረ። ያንን ንብረት ለማየት ለመቆጣጠር ተብሎ አጓቶችን ወክለው አንዱ አባል ስለሆኑ ያንን በኢራቅ ውስጥ የነበራቸውን የተምር እርሻ አይተው አመቻችተው የተመለሱበትን ጊዜ አስታውሳለሁ። ወደ የመን ስንሄድ እንደዚሁ የገቢ ምንጭ የሚሆን ነበራቸው። ግብፅም ውስጥ ነበራቸው። እንግዲህ ይሄ በሌላው አገር ያላቸው የገቢ ምንጭ የሚያስገኝ እርሻና የግንባታ ያለው ወይ ወቅፍ የገቢ ምንጭ የሚያስገኝ ንብረት ነበራቸው። በመካ በሐረም ዙሪያ እንዳልኩት 44 የስራ አይነት ነበራቸው። በካዕባ ዙሪያ በሙሉ የነበረ ከ110 በላይ ፎቅ ወይም ቤት የድሮ በቱርክ አሰራር ከድንጋይ የተሰራ የገቢ ምንጭ የሚያስገኝ በሐረሙ ዙሪያ የነሱ ንብረት ነበር የነበረው። መዲናም ስንሄድ ሐረተል አግዋት በሚባል ብቻ የሚሰየም በባበ ጅብሪል ወጣ ስትል ቀጥሎ የነበሩ ቤቶች በሙሉ የአግዋት ንብረት ነበረ። አጋጣሚ የአግዋቶች እንዳይተካ የሚለው መመሪያ በሳዑዲ መሪዎች ከመጣ በኋላ በተለይ በንጉስ ፋህድ፣ ከዛ በኋላ በንጉስ አብደላ ቢን አብዱልአዚዝ ዘመን አንድ አብዱልመጂድ የሚባል አሚር፣ ያው አብዱልአዚዝ ልጅ ነው፣ ተመደበ መዲና ላይ። መዲና ላይ መጥቶ ሲያይ ሁለት እንቅፋቶች ነበረ የአግዋትን ንብረት ያጋጠመ። አንደኛ ሐረሙን ለማስፋፋት ተብሎ እነኛ የገቢ ምንጭ ሲያስገኙ የነበሩ ህንፃዎቻቸው በሙሉ እንዲፈርሱ ተደረገ። ራቅ ብሎ ቦታ እንዲገዙና እንዲሰሩ ተደረጉ። ስለዚህ ያ የገቢ ምንጫቸው እንዲመነምን ተደረገ። ይሄ አንዱ ነው። ሌላው ደግሞ የውጭ ዜጎች ናቸው መሰረታቸው ከሚል መርሆ ሳይሆን አይቀርም። ይሄ ትንሽ በአቋሙ ጠንከር ያለና ትንሽ ምቀኝነትም ጭምር ያው ወደ አኺራ ሄደዋል። እንግዲህ እናንተም ከአሜሪካ መጥቶ ነው የአሚሩ የሞተው ገዢ የነበረው። ንብረታቸውን ወቅፋቸውን እንዲወረስ ተደረገ። ከዛም ቀጥሎ መዲና ላይ የሰራውን ወደ መካ መጥቶ ደገመው። መካ የነበረ የአጓቶችን ንብረት ሀረሙን የማስፋፋት ስራ በሚል ወይም መሰረታቸው የውጭ ዜጎች ናቸው፣ የሚተካም የላቸውም፣ ልጅም ሊኖራቸው አይገባም በሚል መርሆ ይመስለኛል ያንን ንብረታቸው እንዲወረስ ተደረገ። ምናልባት መካን የጎበኘ እንደሆነ ዳር ተውሂድ የሚባል ባበ ኢብራሂም ላይ የሚገኘው ሆቴል አሁን ንብረቱ የአብዱልዓዚዝ ቢን ፋህድ ነው። እሱ ላይ ነው እኛ ስሩ ላይ ነው ያደግነው። ከዛው ሀረማችን እየሰገድን በሩ ላይ ነበረ።
ማለት ዳረ ተውሂድ አሁን ያለበት የነዚህ
አሁን ያለበት ዳረ ተውሂድ የአጓቶች አዎ የድሪስ ጥቁሬ ማረፊያ ቤት ነበረ። ድሪስ ጥቁሬ ማለት አንዱ የአጓቶች ነው። እኛ እዛ ነው
አንጁም ሆቴልም እንደዛው እንደነበር ሰምቻለሁ።
ሁሉም በሙሉ በዙሪያው በጂሃድ በኩል ያሉትን ፎቆች ይሄ royal family ዎች ንብረት የሆነው ፎቅ በሙሉ የአጓቶች ንብረት የነበረበት ቦታ ነው ማለት እንችላለን። ስለዚህ በዚህ አይነት ነው ንብረታቸው እንዲመነምን እንዲጠፋ፣ እነሱም እንዳይተኩ ንብረታቸውንም ማንም እንዳይቆጣጠር። እንግዲህ ለዚህ ነው ብዙ ጊዜ በሁለት መልኩ ባካችሁ ይሄንን ነገር እናስታውሰው። አንደኛ የሀገር ክብር ነበሩ። ሁለተኛ በሙዚየም ደረጃ እንደው ቅርስና ታሪካቸው ተጽፎ ተነቦ አንድ እንዲታወቅ የሀገር ሀብት ስለሆኑ አንዱ የኢትዮጵያ ታሪክ በአጋጣሚ መዲና ላይ የነብዩ ሰለላሁ ዐለይሂ ወሰለም ያረፉበት ሁጅራ ቁልፍ አሁንም በኑረዲን እጅ ነው ያለው። ሌላውን ስራውን በሙሉ ወስደውታል። ኑረዲን ደግሞ አሁን እንደዚሁ እድሜው እየገፋ ነው። እሱ ሲሞት ያችንን ቁልፍ ይወስዷታል። የሀበሻ ክብር አለቀ ማለት ነው። ንጉስ ሰልማን እንኳ ሲመጣ ወይም ልጁ አሁን ያለው አልጋ ወራሽ እንኳ ሲመጣ ኑረዲን የያዘውን ቁልፍ ከፍቶ ነው የሚያስገባቸው ወደ ውስጥ። እሱ ሲሄድ ግን ያው መሰናበቱ አይቀርም፣ የሚተካም የለም፣ ቁልፏንም ይወስዷታል ማለት ነው። የሀበሻ ክብር በዚህ አይነት ተዘጋ ማለት ነው። እዛ አካባቢ የአጓቶች ታሪክ ይሄ አንዱ የሚያሳዝነኝ ነው። ለዚህ ብዬ እኔ በዚህ በመጅልሱ አሁን ባለሁበት ቆይታ አንደኛ የእነሱን ንብረት የሚዳስስና ታሪካቸውን የሚጽፍ ንብረታቸውን የሚመዘግብ ወይም የት ገባ ብሎ የሚጠይቅ የህግ አማካሪ ተመድቦ ሲያበቃ ይህንን ጉዳይ እንደ አዲስ መታየት አለበት የሚል ጥያቄ አቅርቤያለሁኝ። ሁለተኛ ቀደም ሲል እንዳልኩህ ጠንካራ መጅሊስ አልነበረንም በኢትዮጵያ ደረጃ፣ ጠንካራ ኤምባሲ አልነበረንም። እነኚህ ህዋቶች በየአመቱ ቢያንስ እያንዳንዳቸው ከ2 ሚሊየን ሪያል በላይ ገቢ ነበራቸው። ያን ያላቸውን ገቢ በሀገራችን ውስጥ ጠንካራ ድርጅትና ወይም መጅሊስ ቢኖር ኑሮ፣ ጠንካራም ኤምባሲ ቢኖረ ኑሮ በጅዳና በመካ ወይም በጅዳና በሪያድ ማለት ነው፣ የእነሱን ሁኔታ እንኳ ተከታትሎ አይቶ ያንን ንብረታቸውን በሀገራቸው እንዲያፈሩ በተደረገ ነበረ። ግን ማንም ሳያውቃቸው ማንም ሳይከታተላቸው ምክንያቱም እንደ ሙስሊምነታቸውና ይሄ ኢትዮጵያ ሙስሊም የሚለው መርሆ በሀገር ውስጥ ብቻ አልተገደበም። የአጓቶችም ታሪክ አብሮ እንዲጠፋ ተከታታይ እንዲያደርግ ያስከተለ መዘዝ ነው ማለት እንችላለን። ምክንያቱም እዛ አካባቢ የሚመደቡ ዲፕሎማሲዎች አረበኛ አይችሉም፣ ታሪካችንን አያውቁም። ለመንግስት ታማኝነታቸው መለኪያ ተደርጎ የተሰራበት ስራ ትልቅ ጥፋት ነበረ እንጂ የእነሱን ገቢ እነሱንም አሳምነን ፕሮጀክት ተነድፎ ወደ አገር ገንዘባቸውን ልከው ብዙ ነገር በገነቡና ኢንቨስት ባደረጉ ብዙ ትምህርት ቤቶች፣ ብዙ መስጊዶች፣ ብዙ ማዕከላቶች በሰሩ ነበር። ስለዚህ በንብረታቸውም ሳንጠቀም በታሪካቸውም ሳንጠቀም ይሄው አንዱ የኢትዮጵያ ክብር የሀበሻ ክብር እየተዘጋ ነው ያለው። ሀጂ አሊ ሁሴን አሁን በመጨረሻ ሼክ ነበሩ። እንግዲህ የአጓቶች የበላይ ተቆጣጣሪ ነበሩ። ከእሳቸው ቀጥሎ ያው ሀጂ ሲራጅ ናቸው። እሳቸውም ቤት ቀርተዋል። እሳቸውም አሁን የ92 ዓመት የሚገመት እድሜ አላቸው። ምክንያቱም ሀጂ አሊ ሁሴን ቢሆን ከ60 ዓመት በላይ ነው፣ 65 ዓመት ይገመታል። ምክንያቱም እኔ ወደ ሳውዲ ስገባ በ1386 ነው ወንድሜ ሀጂ ሲራጅ የገቡት በ1383 ነበረ እንደ ሂጅራ አቆጣጠር። አሊ ሁሴንና አላህ ይማረው ሀጂ ሲራጅ፣ አላህ ይማረው ለመባልም በቃ ሀጂ ሲራጅ ተከታታይ ሆኖ ነው ወደ መካ የገቡት። ከነሱ በፊት እነ ሼህ ሙክታር ነበሩ፣ መዲና ላይ እነ ሰይድ አደም ነበሩ። እንደዚህ ያለ ታሪካችን እየጠፋ ነው። በጣም ደግሞ የሚያሳዝንህ 80% አጓቶች ከሰሜን ወሎ ናቸው። ሌሎቹ ናቸው ከሌላ ክልል የሄዱት። እንግዲህ እነሱን ማን ነው ለዚሁ ለበቃ አላህ ይማራቸውና ሼክ ዳንኤል ሳሊፍ፣ ሼክ መሐመድ ዘይን ነበሩ ያነሱ የወሰዱ እዛ ቦታ የተኳቸው ያስቀመጧቸው። እሳቸውም በአጋጣሚ ወደኋላ መለስ ብለህ ስታይ ታሪክም ሰዎችን እያስኮበለሉ ተብለው ተከሰው ደሴ ድረስ ለፍርድ እንዲቀርቡ ታስቦባቸው ነበረ። አላህ እንደሚሸፍን ሸፍኖ አሳለፋቸው። እንግዲህ ሀገርን ለመጥቀም ወገንን ለመጥቀም ብለው እንኳ የሰሩት እንደ ወንጀል ይቆጠር ነበር ማለት ነው፣ ከዚህ ሀገር ወደዛ በመውሰዳቸው። እንደዚህ እያለ ነው እንግዲህ የአጓት ታሪክ አሁንም ቢሆን አሁንም።
እስኪ ኢንሻአላህ ወደ እሱኛው ከመምጣታችን በፊት ስለ ሀጅ አሊ ሁሴን የተወሰነ ይንገሩኝ። ሀጅ አሊ ሁሴን ማን ናቸው? እንዲሁም ደግሞ
ሀጅ አሊ ሁሴን ተጫዋች ነበሩ።
መርሐባ ኢንሻአላህ።
ሀጅ አሊ ሁሴን በጣም ተጫዋች ነበሩ። ጥሩ ዜጋ ነበሩ። ለወገኖቻቸው ለሀገራቸው አስቡ ነበረ። ዳናን በተመለከተ ትልቅ ኽድማ ሰርተዋል። ዳናን በተመለከተ መውሊድ ረቢዑል አወል በመጣ ቁጥር የመውሊዱን ወጪ በሙሉ ከቡና እስከ እርድ ድረስ የሚሸፍኑት እሳቸው ነበሩ። እሳቸውም ያንን ከመሸፈን አንጻር በተለይ የሸሚስ ባህልን ሼህ አህመድ ኑርን በመከደምና በማገልገል አላህ ይማራቸው። እሳቸውም ወደ አኺራ ቀደም ብለው ሄደዋል። መኪና መንቀሳቀሻ ሳይቀር ገዝተው ሰጥተው ከዛ ደግሞ ለእሳቸው የሚያስፈልገውን ቤት ሁሉ አቋቁመው ወልዳያም የነበረውን ቤታቸውን ማረፊያቸውን ሁሉን ነገር አሟልተው ለዳና ትልቅ ትልቅ ኽድማ የሰጡ ሀጂ አሊ ሁሴን ናቸው። እንግዲህ ይሄ አሻራቸው አይረሳም። እሳቸው ከተዳከሙ በኋላ ያው እንግዲህ ዳና ተዳከመች ማለት እንችላለን። ምክንያቱም ለዳና ሲሰጡት የነበረው አገልግሎት ተዳክመው እንኳ እንደዚህ በህመም እየተዳከሙ በመጡ ቁጥር እንኳ ወደኋላ አይሉም ነበረ። ለዳና ሁሉ ነገር ይሰጡ ነበረ። እንግዲህ የአኼራቸው ቋሚ ነው። አላህ መቼም ለዛኛው ዓለም ይጠቅማቸዋል። ለትልቅ አዛውንቶች፣ ሽማግሌዎች እርዳታቸውን በመስጠት የታወቁ ነበሩ። እንግዲህ ሀጂ አሊ ሁሴን አንዱ ለዛ አካባቢ በበጎ አድራጊነትና በሰጭነት ለተቸገረውን ሁሉ በመርዳት ትልቅ ተሳትፎ ያደረጉ ሼኻችን ነበሩ፣ ወይም ታላቅ ወንድማችን ነበሩ፣ አሳዳጊያችን ነበሩ ማለት እችላለሁ።
አላህ ስብሓነሁ ወተዓላ ጀነተል ፊርደውስን ይወፍቃቸው። እንደ አጠቃላይ እንግዲህ አሁን የቀሩት በጣት የሚቆጠሩ ናቸው። ታሪካቸው በአግባቡ ተሰንዶ ከ public diplomacy ም አንጻር በተለይ አሁን አገራችን በአሁኑ ጊዜ የትኩረት አቅጣጫውም የውጭ ጉዳይ ፖሊሲውም አልሐምዱሊላህ በተወሰነ መንገድ ማስተካከያ ተደርጎበት ከመካከለኛው ምስራቅ ጋር ያለ ዲፕሎማሲ ግንኙነት በጥሩ ሁኔታ እየሄደ ነው ያለው እና ከዛም አንጻር ለ public ዲፕሎማሲም ትልቅ ትኩረት አለው። እርስዎ አሁን በኃላፊነት ያሉበት እንደ ኢትዮጵያ እስልምና ጉዳዮች ምክር ቤት፣ እንደገና ደግሞ እንደ መንግስትም ደግሞ እንደ ሀገርም ምንድን ነው መደረግ ያለበት? ቢያንስ አሁን ባሉትም ላይ እንደገና ታሪካቸውን በአግባቡ አልተሰነደም፣ አልተጻፈም። ከዛም አንጻር ምንድን ነው መደረግ ያለበት ይላሉ?
አሁን ይገርምሃል፣ እነሱ የታሪካቸው ወይም ኑሯቸው እየተመናመነ በመጣ ሰዓት ላይ ሳኡዲ ውስጥ አንዳንድ ግለሰቦች እንደ አዲስ ተነስተው የአግዋትን ታሪክ እየዳሰሱ፣ እየጻፉ በሚዲያ ደረጃ እያቀረቡት ይገኛሉ። ባለፈው ወር እንኳን የዛ በነበርኩበት ጊዜ ወደ ሶስት አራት መረጃዎችን አገኘሁት። አንዷ እንዳውም ሴት ነች፣ ሳኡዳዊት ነች። የአግዋቶችን ታሪክ ከየት ወደ የት በሚለው እያጠያየቀች እንደገና ወደኋላ ተመልሳ ከየት መጡ፣ ምን ነበር አገልግሎታቸው፣ ንብረታቸው የት ደረሰ የሚለውን ጥያቄ ሁሉ እያነሳች ስትጠይቅ ሰምቻለሁ። አለ የሚባል ጋዜጠኛ በልዩ ሁኔታ እንዳሉ ክስተቶችን የሚያቀርብ አንድ የታወቀ ጋዜጠኛ ለሳኡዲ ውስጥ በሚዲያ የሚያስተላልፍ፣ እሱን ሁሉ እየጠየቀች ስታንጸባርቅ፣ እንግዲህ እኛ ባለቤቶቹ በተኝተን በማናስታውስበት ሰዓት ላይ ሳኡዲ ተወላጆች ራሳቸው እንደገና እያስታወሱት ነው ያሉት። ምክንያቱም ጥያቄዋ ላይ ስታቀርብ እንኳ እነኚህ እኮ የመካ የመዲና ኩራት ነው፣ ለመካ ለመዲና የምንሰጠውን ግምት ለአግዋቶች መስጠት አለብን። ካነሳችው ጥያቄ አግዋቶች በመካ ነዋሪዎች በኩል፣ በመዲና ነዋሪዎች በኩል ከጥንት ጀምሮ በዳኝነት እንኳ ይታወቁ ነው፣ ሸምጋይነት ማለት ነው። እነሱ ልጆቻቸው እንኳ የሰው ሲበላሹ አምጥተው ባካችሁ መርቁልን፣ ዱዓ አድርጉላቸው ብለው ለእነሱ ነበር የሚያመጡት የሚለውን ሁሉ ታሪክ መነሻ አድርጋለች። እና እንዲህ ያሉ ነገሮች ብቅ ብቅ እያሉ የመጡበት ጊዜ ላይ ነው የምንገኘው እኛ። አሁን እኛ በዚህም በኢትዮጵያ ደረጃ በመጅሊሱ በተለይ በኩል እንደምታወቀው አዲስ አበባ መቼም በዓለም ሁለተኛ ከተማ ናት። ኮንፈረንስ በማካሄድ አሁን ሰሞኑን ከ1000 በላይ ጋዜጠኞች ናቸው የ38ኛውን የአፍሪካ ህብረት ለመሸፈን ከዓለም የመጡት። ከነሱ ውስጥ የአልጀዚራ ተወካይ አንዱ ከመጣው ከዛ ውስጥ የኢትዮጵያን እስልምና ታሪክና የነጃሽን ታሪክ አንስቶ በጠየቀብኝ ሰዓት ላይ የአግዋቶችንም የመካ መዲና የሚያገለግሉ መሰረታቸው ሀበሻ ናቸው ይባላል፣ ሙዚየም አላችሁ የእነሱን ታሪክ የሚገልጽ ብሎ ነው የጠየቀኝ። እና ሙዚየሞች መዘጋጀት አለባቸው። አሁን መጅሊሱም ይሄ ሀጅና ዑምራ የሚለው ብቻ ኃላፊነት ሳይሆን እንደነኛ ያሉ እስላማዊ ቅርስና ታሪኮች በውጭ ሀገር በተለይ ያለን አሻራ በደንብ አድርጎ ተመዝግቦ ታይቶ በሙዚየም ደረጃ ቢዘጋጅ ታሪካቸውን መለስ ብለን የምናነብበት ታሪክ ይሆናል። ልክ የገጠር ዑለማዎችን ታሪክ እንደምንሰጥ የመካ መዲና አገልጋዮች የነበሩ ክብር ያላቸው አግዋቶችም ታሪክ መልሶ ሊዳሰስ ይገባል። የተወለዱ፣ መቼ ሄዱ፣ አገልግሎታቸው ምን ይመስል ነበር፣ በመካ በመዲና በዓለም አቀፍ ያላቸው ክብር ምን ይመስላል የሚባለው መዳሰስ ያስፈልግ ይሆናልና እስኪ እንግዲህ በኮሚቴ ደረጃ እንዲዋቀር ጠይቄያለሁ። ፕሬዚዳንቱም ደግፈውታል። የመጅሊሱ ሊቀመንበር ይሄ ጉዳይ ትኩረት ይሰጠው ብለው ማሳሰቢያ ሰጥተዋል በስብሰባ። እና እንግዲህ ምናልባት ባለቤት ሊያገኝ ይችላል የሚል ግምት ነው ያለኝ። ገንዘባቸውን እንኳ ባናገኝ፣ አቅማቸውን መጠቀም እንኳ ባናገኝ፣ ግን ታሪካቸው ለምን ተዘፍኖ ይቀራል የሚለው ነው። እንደምታውቀው እኛ እንግዲህ ሙስሊሙ ህብረተሰብ ቀደም ሲል የተማረ አካል አልነበረም። አሁን ግን ለዚያ ሁሉ አልፈን በጥሩ ሁኔታ ላይ እየገባን ነው ያለነው። አንዱ ይሄ ታሪክ ወደፊት ባለቤት ያገኛል የሚል ግምት ነው ያለኝ ኢንሻአላህ። ሚዲያውም በዚህ አይነት ሊያተኩር ይገባል። በተለይ የእናንተ ሚዲያ እዚህ ላይ focus አድርጎ ሰፋ ያለ ዘገባ መስራት አለበት።
ጀዛኩሙላህ ኸይር። በእኛ በኩል ኢንሻአላህ
እንደ መረጃ እኔ ጋር ፎቶግራፋቸው አለ በብዛት፣ ታሪካቸው በብዛት አለ። ስለዚህ ምናልባት እናንተም ጋር ተባብረን እንደሆን አንድ ቀን እናንጸባርቀዋለን።
በሰፊው በሰፊው እንሰራዋለን። ልንሰራቸው ካሰብናቸው ፕሮጀክቶች መካከል አንዱ እንደዚህ ያሉ ስራዎች ናቸው። ከእርሶ ጋር በጋራ በመሆን እንደዚህ ያሉ ጉዳዮች ላይ በጣም ሰፊ ስራዎችን እንሰራለን በአላህ ፍቃድ። እጅግ አድርጌ አመሰግናለሁ ረዳት ፕሮፌሰር አደም ካሚል ለሰጡኝ ማብራሪያ። ጀዛኩሙላህ ኸይር፣ ሹክራን።
አሚን። በል አላህ ይሰብራችሁ፣ አላህ ይሰብረን።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁት በመካ ያረፉትን አግዋት ሀጅ አሊ ሁሴንን ሞት መነሻ በማድረግ ከተከበሩ አደም ካሚል ጋራ ያደረግነውን ልዩ ቆይታ ነበር። እንግዲህ ታሪካቸው እጅግ በጣም አስገራሚ ነው፣ አስደማሚ ነው። እዚህ ላይ በምስል ላይ እንኳን እንደምታዩት ታላላቅ የሆኑ የቴሌቪዥን ሚዲያዎች እነ TRT ን ጨምሮ ሌሎችም ጭምር የእነሱን ሕይወት በተመለከተ ያቀረቧቸው ዘገባዎች ነው። ልዩ ክብር፣ ልዩ ቦታ ያላቸው ናቸው። በጣም በሚያሳዝን መንገድ ግን ይህ ታሪካቸው በሀገራችን በአግባቡ ወጥቶ ሕዝብም ሀገርም እንዲጠቀምበት አልተደረገም። እነሱም ተገቢውን ክብር በሀገር ደረጃ አልተሰጣቸውም። የሞቱትን አላህ ስብሓነሁ ወተዓላ የጀነት አላህ ያድርጋቸው፣ የቆዩትን ደግሞ አላህ ስብሓነሁ ወተዓላ በአፊያ አላህ ያቆያቸው እንላለን። እንግዲህ ለሐጅ አሊ ቤተሰቦች እና ወዳጆች በሙሉ አላህ ስብሓነሁ ወተዓላ ሰብሩን እንዲሰጣቸው ዱዓችን ነው። ጀዛኩሙላህ ኸይር። ሐጅ አሊ ሁሴንን ሞት ምክንያት በማድረግ ያሰናዳነው ልዩ ፕሮግራም ይህንን ይመስል ነበር። ረዳት ፕሮፌሰር አደም ካሚል ለሁልጊዜ ቀና ትብብራቸው እጅግ አድርገን እናመሰግናለን። በዚህ ጉዳይ ላይ እንግዲህ መንግስትም እንደ መንግስት፣ የኢትዮጵያ እስልምና ጉዳዮችም እንደ ኢትዮጵያ እስልምና ጉዳዮች ምክር ቤት ከፍ ያለ ኃላፊነት አለበት እንላለን። ለሰጡን ማብራሪያ በድጋሚ ረዳት ፕሮፌሰርን እጅግ አድርገን እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ።